ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል በሐረር ከተማ በተካሄደው ህዝባዊ ሰልፍም በክልሉ ከከተማና ከገጠር ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነዋል። በሰልፉ ላይ የተገኙት የክልሉ ምክትል ርዕሰ መስተዳደር ሚስራ አብደላ እንዳሉት ምዕራባውያንና ሚዲያዎቻቸው አሸባሪ ህወሓት ለሶስተኛ ጊዜ በከፈተው ጦርነት አማራና አፋር ክልሎችን በመውረር በዜጎች ላይ የጭካኔ ተግባር ሲፈጽም በዝምታ ቆይተው መንግስት የዜጎችን ደህንነት ለመጠበቅና የሀገርን ሉዓላዊነት ለማስከበር በሚረባረብበት ወቅት ጩኸት ማሰማታቸው ውግንናቸው ሚዛናዊነት የጎደለ መሆኑ የሚያረጋግጥ ነው ብለዋል። እነኛ አካላት መንግስት የሀገሪቱን ሉዓላዊነት ለማስጠበቅ የማንንም ይሁንታ እንደማያስፈልግ መረዳት ይገባቸዋል ብለዋል። መንግስት አሁንም ለሰላም ቁርጠኛ መሆኑን የጠቆሙት ምክትል ርዕሰ መስተዳድሯ በመሆኑም አሸባሪ ህወሓት ትጥቁን በመፍታት የትግራይ ህዝብን ከተጨማሪ ጦርነትና ስቃይ እንዲገላግል ጥሪ አቅርበዋል።
ምዕራባውያንና በእነሱ የሚዘወሩ ሚዲያዎች አሸባሪው ህወሓት ለሶስተኛ ጊዜ ሀገራችን ላይ ጦርነት ከፍቶ በአማራና አፋር ክልሎችን በመውረር በዜጎች ላይ የጭካኔ ተግባር ሲፈጽም በዝምታ ቆይተው መንግስት የዜጎችን ደህንነት ለመጠበቅና የሀገር ሉዓላዊነትን ለማስከበር በሚረባረብበት ወቅት ጩኸታቸውን ማሰማታቸው ውግንናቸው ሚዛናዊነት የጎደለው መሆኑን የሚያረጋግጥ ነው።
በሰልፉ ላይ የተገኙ የክልሉ ነዋሪዎች በሰጡት አስተያየትም ምዕራባውያን በሀገራችን ላይ እያደረጉት የሚገኘው ያልተገባ ጣልቃ ገብነት እንዲያቆሙ ጥሪ አቅርበዋል። ህዝቡ አንድነቱን በማጠናከር ሀገርን ለማፍረስ የሚቃጡ አደጋዎችና ጫናዎችን መከላከል ይገባል ብለዋል።
እኔ ነፍሴን ነፍሴን እሰጣለሁ ለአገሬ። አገሬ ከእናት የበለጠ ከአባት የበለጠ አገሬ ነው። ለአገሬ ቆማለሁ። እነ አሜሪካ stop do no more ይላለሁ። Stop American stop ይላለሁ።
ህዝቡ አንድነቱን አጠናክሮ ነው ያለው። ምዕራባውያንም የምለው ከድሮም ከጥንትም ያውቁታል። ጣሊያንን መልሰነዋል። እኛ አንድነታችን ከድሮም ጀምሮ አንድ ነን። ልታፈራርሱን የምትንቀሳቀሱን እንቅስቃሴያችሁን አቁሙ ልንል ብሔር ብሔረሰብ ሳይለይ ሁሉም አንድነቱን ለማሳየት ነው የወጣው እዚህ ጋር። ስለዚህ እጃችሁን ሰብስቡ ነው የምንለው ማለት ነው።
ለአሸባሪ ጁንታ እኛ እንደ ብሔር ብሔረሰቦች፣ እኛ የኢትዮጵያ ሕዝብ አንድ ነን። ልዩነታችንም እንዳለ ሆኖ ልዩነታችን ለእኛ ጌጣችን ነው እና እኛ አንድ ነን። ይሄ የውጭ ወራሪ የውጭ ጣልቃ ገብነትን ለማውገዝ ነው የመጣው።
ህወሓት ቡድን ግለሰቦች ናቸው። ለግለሰብ ሲባል እኔ የትግራይ ህዝብ እንዴት ቢያስብ ነው ልጆቹን አሳልፎ እየሰጠ? ስለዚህ ልጆቼን አምጣ ሊለው ይገባል። እነሱ ውስጥ ተሸሽጎ ነው ያለው። መግቢያ መውጫ ቀዳዳ አጥቶ ነው ያለው። ጀግናው መከላከያ ሰራዊታችን እነሱን መንጥሮ እያወጣ ስለሆነ ግፉበት ነው የምላቸው።
ነዋሪዎቹ ባካሄዱት ሰልፍም የምዕራባውያንን ያልተገባ ጣልቃ ገብነት የሚቃወምና መንግስት የሀገርን ሉዓላዊነት ለማስከበር እያደረጋቸው የሚገኙ ጥረቶችን የሚደግፍ መልእክቶችን አሰምተዋል።